ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ደግሞ በቀላሉ አስበነው በትንሽ ደቂቃ ውስጥ የምንሰራው የብስኩት አሰራር ነው። ትወዱታላችሁ ብዬ አስባለሁ። ሞክሩት። በእውነት በጣም ነው የሚጣፍጠው። ዛሬ እሱን ነው እንግዲህ የምንሰራው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩ ቻናሌን subscribe ካላረጋችሁ በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። እንደዚህ የሚጣፍጥ ብስኩት እንሰራለን። አሁን ወደ ስራው ስንገባ እዚህ ጋር የማቦካበት እቃ ላይ ሁለት እንቁላል አደርጋለሁ። እቃው ቢጫ ስለሆነ ቢጫ ለቢጫ ሆነና አንድ ላይ እንትን አለ። ሁለት እንቁላል ያደረኩት። ከዛ እንዲህ ከመታ ነው በኋላ አንድ ስኳር እንደዚህ 2 የሾርባ ማንኪያ እንደማለት ነው። እሱን ጨመርኩኝና አንድ ማንኪያ የሻይ ማንኪያ ጨው ጨመርኩበት። ከዛ አንድ ላይ እንደዚህ አድርገን እናዋህደዋለን። ከዛ እንዲህ ከተዋሃደልን በኋላ በዚህ በመለኪያዬ አንድ የሾርባ ማንኪያ ከግማሽ ቢያክል ነው ዘይት ጨመርኩበት። ከዛ በመለኪያዬ በዚህ አንድ ዱቄት ጨምሬያለሁ። ሩብ ኪሎ ቢያክል ነው የኔ ዱቄት ማለት ነው። ከላይ baking powder አንድ ማንኪያ ጨምሬበታለሁ። ከዛ እንደዚህ በእንጨት ማማሰያ በደንብ አድርገን እንለውሰዋለን። ከዛ በእጃችን ነው የምናቦካው። እሽት አድርገን እናቦካዋለን። ከዛ ቀዝቃዛ ውሃ ነው የተጠቀምኩት። እዚህ ጋር በጣም በትንሹ እየጨመርን እንዳይቀጥንብን እናሸዋለን። ይኸው ይሄን ያህል ካሸሁት በኋላ ከዛ ደግሞ የምንዳብጥበት እቃ ላይ አድርገን ደግሞ እንደዚህ በእጃችን በደንብ አድርገን እናሸዋለን። በደንብ ስታሹት ውጤቱ ቆንጆ ነው የሚሆነው። ይኸው እንደዚህ አድርጌ በደንብ አድርጌ አሽቸዋለሁ። እንዲራሱ በደንብ ስታሹት ስትነኩት ወደ ላይ ነው የሚመለሰው። ከዛ እንዳምጠዋለን። ከዛ እንደዚህ አስተካክዬ እንደ አራት ማዕዘን አደረኩትና ለምንስ እንዲህ ተጠቀልለው እንዲያመቸኝ ማለት ነው። ከዛ እንጠመልለዋለን። ከዛ ጫፉ በደንብ አድርጎ አንድ ላይ እንዲዋሃድልን እንደዚህ አድርጋችሁ በደንብ ብታስተካክሉት ቆንጆ ነው። ይኸው እንደዚህ አድርጌ አስተካክየዋለሁ። ከዛ ከላዩ ትንሽ ዳመጥ እናደርገዋለን እንደዚህ። ከዛ በቢላ ነው የምንቆርጠው። እንደዚች እንደዚች የምታክል ቆርጬታለሁ። መጠኑን እናንተ ተለቅ ተለቅም ማድረግ ትችላላችሁ፣ ግን እኔ መካከለኛ ነው ያደረኩት መጠኑን። ይኸው እንደዚህ አድርጌ አስተካክየዋለሁ። አሁን ዘይት እዚህ ጋር እያፈላሁ ነው። በጣም የፈላ ዘይት አይደለም፣ መካከለኛ ሙቀት ሲሆን ጥሩ ሆኖ ያበስልልናልና እሱ ውስጥ አድርገን አሁን እንጠብሰዋለን። ወዲያው አስበን ወዲያው መሰራት የሚችል ምንም ኩፍ የሚልም ነገር የለም። እንዳቦካን በቃ ዳምጠን እንዲጠቅልለን በቃ መጥበስ ነው። አብሶ ጮርናቄ የሚወድ ሰው፣ ይሄ ፓስቲ የሚባለውን የሚወድ ሰውማ በጣም ነው ደስ የሚለው። ጣዕሙ ደግሞ እንቁላል ስለጨመርንበትም በጣም ቆንጆ ጣዕም ነው ያለው። ቶሎ ቶሎ ብንገለባብጠው ቆንጆ ይሆንልናል። በአንዱ በኩል ብቻ አይበስልም፣ በሁለቱም በኩል እንዲበስል ከዚህ በላይ ዘይት ብትጨምሩበትም ደግሞ ቆንጆ ነው የሚሆነው። እኔ እንደውም ዘይት ትንሽ አነሳ አድርጌበታለሁ መሰለኝ። ይኸው ስታዩትም በጣም ቆንጆ ሆኖ እየበሰለልን ነው። ስራዬ ከተመቻችሁ like ብታደርጉልኝ ለእኔ ትልቅ ድጋፍ ነው። ስራዬ ሰዎች ዘንድ ይደርስልኛል። ለቻናሌም ትልቅ እድገት ስለሆነ ብታደርጉልኝ ደስ ይለኛል። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ይኸው አሁን ቀይ እየሆነልን ነው። ስንገለባብጠው በሁለቱም በኩል ጥሩ ሆኖ ይበስልልናል። አሁን ስለደረሰ እናወጣዋለን። ዘይቱ በዛ ሲል ከለሩ አንድ አይነት ነው የሚሆንላችሁና ከኔ በላይ ዘይት ብትጨምሩበት በጣም ቆንጆ ነው። ይኸው እንደዚህ አድርጌ እንግዲህ ጨርሼ አውጥቼዋለሁ። አሁን እዚህ ጋር ይኸው በቃ ላይ አቅርቤ ይዤው መጥቻለሁ። በጣም ነው የሚያምረው። እንዲሁም ደግሞ ቶሎ የሚደርስ ነው። ወዲያው አስባችሁት ወዲያው የሚደርስ ብስኩት ስለሆነ ለልጆችም እንዲሁም ደግሞ ለምንፈልገው ሰዓት ላይ እንደዚህ ሰርተን መመገብ እንችላለን። በጣም የሚታዘዝም ነው እና እንደ ጮርናቄ አይነት ቃና ነው ያለውና እስቲ ሰርታችሁ ሞክሩት። ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። እስካሁን ከኔ ጋር ስለነበራችሁ አመሰግናለሁ። በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።